በድጋሚ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። ይህ እንግዲህ የማህበረ ቅዱሳን የቴሌቪዥን ዝግጅት ነው። እንግዲህ በዓሉን ምክንያት በማድረግ በድሬዳዋ ከተማ ከድሬዳዋ ማዕከል ጋር በመተባበር እንግዲህ የልደቱን በዓል እያከበርን ነው የምንገኘው። አሁን ደግሞ ያለነው በሀገራችን በተለያዩ ጊዜያቶች በተፈጠሩት ግጭት ምክንያት ከቤት ንብረታቸው የተፈናቀሉ ምዕመናን መርሃ ግብር ተዘጋጅቶ እንግዲህ በጋራ እየተመገብን ነው የምንገኘው። አሁን ደግሞ እንግዲህ ከእነርሱ ጋራ በዝማሬ ትንሽ እንቆያለን። አብራችሁን ሁኑ። ቤዛ ኩሉ።
ቤዛ ኩሉ ዓለም ዮም ተወልደ፣ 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 ቤለመሉ መድኃኒት ዛሬ ተወለደ፣ ቤለም ሁሉ መድኃኒት ዛሬ ተወለደ፣ የዓለም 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 ሁሉ መድኃኒት ዛሬ ተወለደ፣ ቤዛ ኩሉ ዓለም ዮም ተወልደ፣ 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 ቤዛ ኩሉ ዓለም ዮም።
እሺ እንግዲህ ውድ ተመልካቾቻችን አሁን ደግሞ ከአንድ ወንድማችን ጋር ጥቂት ቆይታ እናደርጋለን። በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ያው በዓሉን አብረን እያከበርን ነውና እንደው ምን አይነት ስሜት ተሰማ?
በዓሉ በጣም ደስ የሚልና የክርስቲያን እምነት ተከትሎ በጣም ድምቅ ያለና እናንተ ማሰባችሁ እዚህ ድረስ ጠርታችሁን ስላመጣችሁን በጣም ደስ ብሎን ነው ተቀበልናችሁ። በዓሉ በጣም ደስ የሚል ነው።
እስቲ ያው ስምህንም ስላልተዋወቅን ስምህንና ከየት እንደመጣህም ንገረኝ።
ስሜ እንቻለው ገዳሙ ይባላል። ከሙርቱጉቱ ከሚባለው ከድሬዳዋ ቀበሌ ነው የመጣሁት።
አሁን የት አካባቢ ነው የምትኖረው?
አሁን ከሙርቱጉቱ በተባለበት አካባቢ ላይ በተነሳበት የሃይማኖትና የብጥብጣ ችግር ወደ ገብርኤል ተጠልለን ነው ያለነው። ከብዙ ጓደኞችና ወንድሞቼ ጋር እዛ ነው ያለነው።
ምን ያህል ጊዜ ሆነ አሁን በተለይ ያው ከአካባቢያችሁ ከተፈናቀላችሁና እዚህ ገብርኤል ቤተክርስቲያን ከተጠለላችሁ?
ከአካባቢያችን ከተወጣን 2 ወራችን አሁን ሞልቶናል። ዛሬ ሁለተኛ ወራችን አክብረናል።
ምንድን ነው እስኪ የተፈጠረውን ነገር አስረዳ።
የተፈጠረው ነገር እንግዲህ አሁን እንደሚባለው ነገር በሃይማኖታዊ ጉዳይ ነው። ጥቅምት 12 ላይ በተደረገ የመደብደብና የመደባደብ ሃይማኖታዊ ግጭት ችግሮች ቀን ላይ ጠዋት ላይ ከ3 ሰዓት ላይ የተነሳው ክርስቲያን ይጥፋ እኛን ብለው እንግዲህ በተፈጠረው ችግር ማተባችሁን ፍቱ፣ ማተባችሁን ፈተናችሁ ምትወቁ ትተርፋላችሁ፣ አለዛ አትተርፉም በሚል ነው። እኔ ባለኝ power ባለኝ አቅም በሩጬም በማምለጥም ተዘርፌም ተደብድቤም ብዙ ነገሮችን አሳልፌ እስካሁን ቆይቻለሁ። ግን ትልቁ አሁን ችግሩ ሃይማኖታችን ላይ ያላቸው አትኩሮት አሁንም ድረስ መልካምና መልካም አስተሳሰብ የላቸው። ባዩን ቁጥር ሁሉ ይተፉብናል። ያላቸው አስተያየት በጣም የሚያስጠላ ነው። ክርስቲያንነታችንን እንድንጠላ ሁሉ የሚያደርግ ዝግነኛ ነገር ነው የሚያደርጉት። ብዙዎቹ ታርደዋል፣ ብዙዎቹ ሞተዋል። አሁን እርጉዝ ይዘን ወጥተናል። የሚያማቸው አሉ፣ በዛ ምክንያት ተደበደቡ። በጣም ማታዊ ነገር ነው ያለው። ብቻ በጣም መናገር ሁሉ አሁን በጣም ይከብዳል። ስለ እውነቱ ከሆነ ማለት ነው። አሰቃቂ ነገሮች ነው የደረሰብን እና እስካሁን still አሁን ዞር ብሎ እንኳን ያየን እንኳን አካል የለም። ቤተክርስቲያንና ህዝቡ ባለው አቅም የድሬዳዋ ህብረተሰብ መልካም ነው። እንጀራውንም ዳቦውንም እያመጣ እስካሁን አብልቶናል። እግዚአብሔር የተመሰገነ ይሁን። አንዳንድም ድርጅቶች እየመጡ ከውጭ የመጡ ድርጅቶች ትንንሽ ነገሮች አድርገውልናል። እና እስካሁን ድረስ ምንም አመርቂ የሆነ ነገር ያየነው ነገር የለም። ስለ ሰላሙም ስለምኑም ሄደን እንድናርፍ የምንችልበት ምንም አስተዋይ የሆነ ነገር ያገኘነው ነገር የለም። ተጨባጭ የሆነ ነገር።
ምንድን ነው ታዲያ አሁን ወደ አካባቢያችሁ ላለመመለስ እስካሁን የዘገያችሁበት ምክንያት?
አንደኛውን እኛ ጉልበት ስራ ሰርተን ነበር የምንተዳደረው። Still እስካሁን ከወጣን ጊዜ ጀምሮ ስራ የማግኘቱም የምኑም advantage ካርታ ሁሉ ይጠፋብሃል። እና በዛ ምክንያት አሁን ለመመለስ ራሱ ያለን power ራሱ በጣም አነስተኛ ነው። አንደኛ ቤት ኪራይ አለ፣ ምግቦች አሉ፣ ብዙ ነገሮች አሉ። እነሱ እነሱ በጣም ያስፈልጉናል። ኃይለኛ ጉዳት ላይ ነው ያለነው። ቤተክርስቲያኑም እንዳቅሙ ራሱ ያቅሙን ያህል ለፋ አስቀመጠን። አሁን በዓል ደርሶበት ውጡ ሁሉ የሚል የሚያጨናንቅ አይነት ብዙ ነገሮች ነው ያሉት። ግን እነሱን ነገሮች በዓልም ስለደረሰ እኛ እናውቀዋለን። አሁን ትልቁ ነገር ሊደርሱልን የምትችሉት ዋናው ነገር ከእናንተ ጋርም ከፈጣሪ ጋር ሆናችሁ እኛን ሊረዳ የሚችለን ነገር በአሁኑ ሰዓት ከቤት እዛ የምንገባበት አንዳንድ ብዙ ነገሮች ቁሳቁሶች ያስፈልጉናል። እነሱም ተዘርፈናል፣ አልቋል። እና ይሄ ነው።
እንግዲህ አሁን በተለይ እንደዚህ አይነት ችግሮች ሲፈጠሩ ብዙ ነገሮች ናቸው የሚበላሹት እና እንደው በተለይ በሃይማኖት ላይም ጥቃት እንዳይኖር ምንድን ነው ወደፊት መደረግ አለበት ትላለህ?
ይሄ ነገር በጣም ሊያዝበት የሚችለው ትልቅ ነገር ነጥብ ነው የጠየቀኝ ጥያቄ። ሃይማኖት የክርስቲያን ሃይማኖት በጣም እንደወደቀች የሚያሳይበት ምክንያት ውስጥ ነው ያለነው። ክርስቲያን የለም ወይ እስክትል ድረስ ነው። አሁንም ቢሆን አሁንም ደግሞ ደጋግሞ የክርስቲያን ሃይማኖት በጣም መስፋፋት አለበት። ህዝበ ክርስቲያኑ ምን እየሰራ ነው ያለው? ህዝበ ክርስቲያኑ መስራት አለበት። ተኝቷል፣ የለም። የሌላው ሃይማኖት ይስፋፋል፣ የኛ እየወደቀ ነው፣ እየወረደ ነው ያለው። ሀይ እንበል፣ እንነሳ፣ ሃይማኖትነታችን power ኣችን ይነሳ። የለም ክርስቲያን ማለት ትችላለህ። ስም ብቻ ነው ያለው። ስማችን አለ፣ ተግባራችን ግን የለም። አንሄድም። ወደ ተለያዩ ቦታ ስንሄድ ግን ቶሎ ብለን እንሄዳለን። ወደ ቤተክርስቲያን ሄደን ህዝቡን እናነሳሳ። ሃይማኖት አባቶችም ይስበኩ፣ ይውጡ። ይሄን ነው ልል የምፈልገው።
ጥሩ፣ እንግዲህ ያው አሁን ዛሬ በዓል ነውና በዓሉን እያከበርን ነው። ያው ወዳጅ ዘመዶች ይኖራሉና እንደው እንኳን አደረሳችሁ የምትለው የምታስተላልፈው መልእክት ካለ እድል ልስጥህ።
እሺ፣ ለወዳጅ ዘመዶቼ፣ ለወንድሜ ለአሻግሬ አንዳርጌ፣ ደብረ ዘይት ላለው ወንድሜ እንኳን ለብርሃነ ልደቱ በሰላም አደረሰ እላለሁ። አገር ቤት ላሉት ጎጃም ውስጥ እህትና ወንድሞቼ እንኳን አደረሳችሁ እላለሁ። በዚሁም
እሺ፣ እንግዲህ መልካም በዓል ይሁንልህ፣ እግዚአብሔር ይስጥልን።
እኔ አሁን በጣም እነዚህ በገብርኤል ስር ያሉ ስደተኞች ሁሉ ያውቃሉ። እኔ አሁን ባለቤቴ በጣም የተጎዳች ነች። ያው እዛ ውጭ ብላለች እና በኦፕሬሽን ላይ እያለች ነው የተመታችው። በዚህ ላይ ደግሞ ነፍሰ ጡር ነች። አሁን እሷን ማንቀሳቀሻ እዚህ ብርድ ውስጥ ስታድር ይብሱን ሌላ በሽታ እያመጣባት ነው። እና እናንተም በተቻለ መጠን፣ ህዝበ ክርስቲያኑ በተቻለ መጠን እኔ አሁን እሷን ይዤ ከዛ ቦታ ከቅዝቃዜ ላይ የምወስድባትን መንገድ ነው የምፈልገው። ስለዚህ ቤተ ክርስቲያኖቹም አሁን እየተሰላቹ ነው፣ ውጡ እያሉን ነው። መንግስትም ደግሞ ሄደህ ስትጠይቅ አጥጋቢ መልስ አይሰጥም። ስለዚህ እኔ አሁን በተቻለ መጠን በተለይ እኔ አሁን ለየት ያለ ነው። እቺን ነፍሰ ጡር ሁለት ነፍስ ይዟ እዛ ቅዝቃዜ ውስጥ ራሱ መተኛት በጣም እየከበደኝ ነው። እና ይህንን በተቻለ መጠን እኔን ለነገ ጠዋት ራሱ ረድታችሁኝ እሷን ይዤ የምወጣበት መንገድ ነው የምፈልገው። እያመማት ነው፣ በዚህ ላይ ቁስሏም እያመረቀዘ ነው። እና በእንደዚህ አይነት ጉዳይ ላይ ቶሎ ብላችሁ ለነገ ጠዋት ራሱ እኔ ተከራይቼ ብቻ አንድ ወር ቤት ኪራይ እና እዛ ያለውን ቤት ኪራይ ከፍዬ እቃዬን ብቻ አውጥቼ እኔ እሷን ሄጄ በሰላም ባሳርፋት በጣም እፈልጋለሁ። እኔ በጣም ይሄን ከነገ ጠዋት ጀምሮ ብትረዱኝ ደስ ነው የሚለኝ። በእንደዚህ አይነት ሁኔታ ውስጥም ሆነን በዓሉን በማክበራችን በጣም ነው ደስ ያለን። ትልቅ ምስጋና እናቀርብላችኋለን እኛን አስታውሳችሁ ስለመጣችሁ። በተረፈ ደግሞ መላው ለኢትዮጵያ ሕዝብ ክርስቲያኖች እንኳን አደረሳችሁ ነው የምለው። በተለይ በስደት ውስጥ ላሉ እንኳን አደረሳችሁ እላለሁ።
እሺ፣ እንግዲህ ውድ ተመልካቾቻችን አሁን ደግሞ ከአንድ እንግዳ ጋር ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰ።
እንኳን አብሮ አደረሰን። ለመላው የክርስትና እምነት ተከታይ ወገኖቼ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ነው የምለው።
ራስህን እስኪ አስተዋውቀን መጀመሪያ።
ዳዊት ወልድ ይባላለሁ። በማህበረ ቅዱሳን የምስራቅ ማዕከላት ማሰሪያ ጽሕፈት ቤት ኃላፊ ነኝ። መደበኛ አገልጋይ ነኝ።
በጣም ጥሩ። እንግዲህ እዚህ አካባቢ በተለያየ ምክንያት ያው የሃይማኖት ጥቃት ደርሶባቸው በቅዱስ ገብርኤል ቤተክርስቲያን የተጠለሉ ክርስቲያኖች አሉና እስኪ ስለ እነሱ ንገረን።
ያው እንደሚታወቀው በተለይ በዚህ አመቱ መጀመሪያ አካባቢ ጥቅምት አጋማሽ ላይ ጥቅምት 12 13 አካባቢ በተለይ በተለያዩ የሀገራችን ክፍል የደረሰ ክርስቲያኖች ላይ የደረሰ ጥቃት አለ። በተለይ በዋናነት እዚህ በምስራቁ የሀገራችን ክፍል ኦሮሚያ ክልል ላይ ምስራቅ ሐረርጌ ዞን የጎሮጉቱ የሚባል ወረዳ ላይ በተለይ ቦሮዳና ካራሚሌ የሚባሉ ከተሞች ጥቃት ደርሶባቸዋል። ክርስቲያኖች ቤት ንብረታቸው አጥተዋል፣ ተፈናቅለዋል፣ ተዘርፈዋል። በተወለዱበት ባደጉበት ሀብት አፍርተው በኖሩበት ሀገር ጉዳት ደርሶባቸዋል። ከፍተኛ ጉዳት ማለት ነው። እንዲያው የሚታወቅ እንኳን እኛ በተለያየ አጋጣሚ ድጋፍ ለማድረግ ከተለያዩ ከሚመለከታቸው አካላት ጋር በመሆን እርዳታ ለማሰባሰብ ይረዳን ዘንድ ያወቅናቸው ራሱ ወደ 149 የሚደርሱ አባወራዎች ጉዳት ደርሶባቸዋል። ሁለቱ በወረዳ የሚገኙ ቦሮዳና ካራሚሌ ከሚባሉ ከተሞች በተጨማሪ የወረዳው የገጠር ቀበሌዎች ጋንጌሶ፣ መዲሳ የሚባሉ ቦታዎች ላይ እስከ ወደ 6 አካባቢ ይደርሳሉ። ሌሎች የገጠር ቀበሌዎች እነሱ ላይም ጉዳት ደርሷል። በግድ እንዲሰልሙ የተደረጉ ምዕመናን አሉ። ወደ 8 አባወራ ቤተሰብ 39 የሚደርሱ ኦርቶዶክሳውያን በግድ እምነታቸውን እንዲቀይሩ ተደርገዋል። ከባድ ነበር የነበረ ጉዳት። የተወሰኑት ከዛ አምልጠው በአቅራቢያቸው ወደሚገኝ ከተሞች ተጠልለዋል። አንዳንዶቹ እዚህ ድሬዳዋ መጥተው በሳባ ደብረ ኃይል ቅዱስ ገብርኤል ገዳም ተጠልለው ነበር የሚገኙት። ዛሬ የተወሰኑት ከኛ ጋር በዓልን ሲያከብሩ ነበረ፣ ቅድም እንዳያቿቸው ማለት ነው። ሌላኛው በዚሁ በድሬዳዋ ሀገረ ስብከት በድሬዳዋ ከተማ ማለት ነው። በዛው እለት በጥቅምት 12 እና 13 ማለት ነው 2012 ዓመተ ምህረት በተለይ ዙሪያውን ካሉ ሰፈሮች ላይ ብዙ ክርስቲያኖች ከቤት ንብረታቸው እንዲፈናቀሉ ሆነዋል ማለት ነው። ግድያም የደረሰባቸው በጥቃቱ የሞቱ አሉ እስከ 4 የሚደርሱ። ይህን ዛሬ ዕለት እስክንደርስ ድረስ በድሬዳዋ ብቻ 4፣ እዛ ቅድም የጠቀስኩት ቦታ ላይ ጎረጉቱ ላይ ደግሞ 3 የሚሆኑ ክርስቲያኖች በአሰቃቂ ሁኔታ ተገድለዋል፣ ሰማዕት ሆነዋል። ያን ያለው ድሬዳዋ በተለይ ወደ እንዳልኳችሁ እዚህ ለተለያየ እርዳታ በሀገረ ስብከቱ መሪነት የተለያዩ አካላት ድጋፍ ለማድረግ እየሞከሩ ነው፣ በቂ ባይሆንም ማለት ነው። የተመዘገቡ 172 የሚደርሱ አባወራዎች ጉዳት ደርሶባቸዋል፣ 15 ካህናትን ጨምሮ ማለት ነው። ካህናት ቤተሰቦችን ጨምሮ ጉዳት ደርሶባቸው ከቤት ንብረታቸው ተፈናቅለው አብዛኞቹ ቅድም የጠቀስኩት ቤተክርስቲያን ላይ የሳባ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ላይ ተጠልሏል። በዚሁ አጋጣሚ ደብሩ ማመስገን ያስፈልጋል። በእውነት ማንም ዞር ብሎ ባላያቸው ሰዓት ቤተክርስቲያን እንግዲህ ያው የችግረኞች መጠጊያ ነች። ያመኑ ልጆቿም ቢሆኑ ሌሎችም የሚጠለሉባት ቤት ስለነበረች ማለት ነውና ይህንን አላሳጣቻቸውም። አሁንም ዛሬ እዚህ በዓል ላይም መጥተው የታደሙት ወገኖቻችን አንዳንዶቹ ወደ ተከራይተው የወጡ ወዳጅ ዘመድ ጋር የተቀመጡ አሉ። ከአቅም በላይ ግን የሆነባቸው እስካሁን ቤተክርስቲያኗ ላይ ተጠልለው ነው የሚገኙት እስከ ዛሬው ዕለት ድረስ ማለት ነው። እና ለበዓልም ከዛው ጠርተን አምጥተናቸው ነው እዚህ አብረን በጋራ በቂ ባይሆንም ለማጽናናት እንኳን አደረሳችሁ ለማለት መርሃ ግብሩን እዚህ ከድሬዳዋ ማዕከል ጋር በመሆን በሀገረ ስብከቱ መልካም ፈቃድ እናንተ መታችሁ ያው እንዲከናወን የሆነው ማለት ነው። ሌላው በቅርብ የተከሰተው ህዳር 2 እና 3 እዚህ በምስራቅ ሐረርጌ ሀገረ ስብከት፣ ምክንያቱም ጉዳዩን የምስራቅ ሐረርጌን የምጠቅሰው ተያያዥ ስለሆነ ከዚህ ከድሬዳዋ ከተማም ጋር ስለሆነ ማለት ነው። ቀርሳ የሚባል ወረዳ ላይ የወተር እና ቀርሳ የሚባሉ ከተሞች በተለይ ከፍተኛ ጉዳት ነው የደረሰባቸው። በዛም በእለቱ እንዲያውም ከዚህ ራቅ የሚል ያው ጎሮ እንትን ወደ ኩርፋ ጨሌ የሚባል ወረዳ ላይ የገሊድ ቅዱስ ማርያም ቤተክርስቲያን እና የዋቅጅራ መድኃኔዓለም ቤተክርስቲያን እንደተቃጠሉ ይታወቃል። በዛ ዕለት እኚህ ምእመናን ብዙ መከራ ደርሶባቸዋል። በማንነታቸው በሃይማኖታቸው ምክንያት ተሰደው እዚህ ድሬዳዋ መጥተዋል ማለት ነው። በብዛት ማለት ነው 140 አካባቢ የሚደርሱ የታወቀ የተመዘገበ ማለት ነው። ብዙ በየቦታው ሰው ያልደረሰለት ችግሩን አቤት ያላለ ብዙ ሰው አለ። እሱ እናምናለን። ቢሆንም ግን መጥተው በተለይ አብዛኞቹ ድሬዳዋ ቅርብ ስለሆነች ድሬዳዋ መጥተው አሁንም እዛው ሳባ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የተጠለሉት፣ ካቴድራል ነው የተጠለሉት። ዛሬም በዓሉን የተወሰኑት ከኛ ጋር ሲያሳልፉ ስለነበር አይታችኋቸዋል። እና ችግሩ በጣም ሰፊ ነው፣ በጣም ከባድ ነው። እዚህ ባለው ህዝበ ክርስቲያን ብቻ የሚሸፈን አይደለም። በእውነት የድሬዳዋ ምእመን በተለይ ከአባቶች ጀምሮ ከሀገረ ስብከቱ ጀምሮ በጣም ይሄን ችግር ለማለፍ ከሚመለከታቸው በጎ ከሆኑ ሌላም እምነት ተከታይ ከሆኑ ወገኖቻችን ጋር በተቻለ አቅም ችግሩን ለመፍታት እና ድጋፍ ለማድረግ ጥረት አድርጓል። አሁንም እያደረገ ነው። እኛም እንደ ማህበረ ቅዱሳን ዋናው ዓላማችን የቤተክርስቲያን አገልግሎት መደገፍ እስከሆነ ድረስ መዋቅራችን እዚህ ያለው በዋናነት የድሬዳዋ ማዕከል ነው። አገልግሎቱን እንዲህ አይነት አገልግሎቶችን እየፈጸመን ይገኛል። በዋናነት የዓለም ሕዝብ በመላው ኢትዮጵያም በመላው ዓለም የሚገኘው ሕዝበ ክርስቲያን ይህን አውቆ ለወገኖቻችን እንዲደርስ የበኩሉን አስተዋጽኦ እንዲያደርግ የተከፈቱ አካውንቶች አሉ። በድሬዳዋ ሀገረ ስብከት በሰንበት ቤት ህብረቱ አማካኝነት የሚደረግ ድጋፍ አለ። ምስራቅ ሐረርጌም ሀገረ ስብከት ደግሞ ሀገረ ስብከቱ በከፈተው አካውንት እያስገባችሁ የበኩላችሁን አስተዋጽኦ እንድታደርጉላቸው እንድትደግፏቸው ነው የምንለው። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ ነው የምለው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን።
አመሰግናለሁ። እግዚአብሔር ይስጥልን። ክቡራን ተመልካቾቻችን፣ በድሬዳዋ ከተማ እንግዲህ በተለያዩ አካባቢዎች በሃይማኖት ጥቃት የተነሳ ከቤት ንብረታቸው እየተፈናቀሉና እንደዚህ በቅዱስ ገብርኤል ቤተክርስቲያን ተጠልለው የሚገኙ ወገኖቻችን ያው ምሽት ላይ የራት መርሃ ግብር አካሂደን ከእነርሱ ጋር ጥሩ ቆይታ አድርገናል። ከነሱ ጋር የነበረን ዝግጅት ይህንን ይመስላል። ከሌላው መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት እየጋበዝኩኝ እኔ በዚሁ እሰናበታለሁ። በዓሉ የሰላም የጤና እንዲሆንላችሁ ከልብ እመኛለሁ። ሰላሙ ነው።
እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እኔን ይመራኛል። በዕረፍቱ
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ በኢየሩሳሌም ትንቢት ተናግረው ደስታችን ነቢያት ይወርዳል ይወለዳል ብለው ደስታችን ተስፋ ስለሰጠው ለአዳም በቀጠሮ ደስታችን አብም ልጁን ላከ ቃሉን አክብሮ ደስታችን ገና ደስታችን፣ ገና ደስታችን፣ ደስታችን፣